በሐሰት ሸንጎ ወጥመድ ተጠምዶ ጌታ ተያዘ።
የሰው ልጆች ላይ አደጋ እንዳይደርስና ከክፉ ነገር እንዲጠብቀን የሚጮኸው ወደ እግዚአብሔር ነው። የመሬት መንሸራተትና የመሳሰሉትን አደጋዎች መፍትሄ የሚገኘው ከእግዚአብሔር ብቻ ነው። ስለዚህ ሁላችንም የአደጋ ዜና ሰምተን ብቻ ማለፍ ሳይሆን እንደየሃይማኖታችን ወደ ፈጣሪ ምድሪቱን የበረከት ምድር አድርግልን ብለን መጸለይ ነው ያለብን። በሩቅ ስንሰማ የነበረውን ዜና ዛሬ በሀገራችን እየተሰማ ነውና ፈጣሪ ቁጣውን ወደ ምሕረት እንዲመልሰው ወደ እርሱ በመጮህ ንስሐ መግባት አለብን። ብፁዕ አቡነ አብርሃም። ከቅርብ ጊዜ ወዲህ በሀገራችን በተለያዩ አካባቢዎች በደረሰው የመሬት መንሸራተት አደጋ ብፁዕ አቡነ አብርሃም መልእክት አስተላልፈዋል። ይህ የመሬት መንሸራተት አደጋ በጎፋ ዞን ጀምሮ አሁንም ድረስ በተለያዩ በሀገራችን በተለያዩ አካባቢዎች ምንም እንኳን እንደ ጎፋው የከፋ ባይሆንም ነገር ግን ይህ አደጋ እየተከሰተ ነው ያለው ማለት ነው። ይህ አደጋ እንግዲህ ሰው ሰራሽ አይደለም፣ የፈጣሪ ቁጣ እንደሆነ የሚያሳይ አደጋ ነው። ከፈጣሪ ከላይ የመጣ ነገር ሲሆን ደግሞ ማስቆምም ይከብዳልና ይህን አደጋ ለማስቆም ዋናው መፍትሄ መጸለይ ብቻ እንደሆነም እንግዲህ ብፁዕ አቡነ አብርሃም መልእክታቸውን አስተላልፈዋል። የጎፋው በጣም አሰቃቂና አስከፊ የነበረ አደጋ ነበረ በጎፋ ዞን የተከሰተው ማለት ነው። የሚያሳዝንም ነው። በየቀኑ የሟቾች ቁጥር እየበዛ የሰው ልጅ ከመሬት ተቆፍሮ እየወጣ ነው ያለው። እንግዲህ በቀናት በተቆጠሩ ቁጥር እንኳን ሬሳ መለየት እየከበደ ነበረ የነበረበት ጊዜ ላይ ነበር የነበር ነው። ቀናት በረዘሙ ቁጥር የሟቾች ቁጥርም እየበዛ ነው የመጣው። አስክሬኖችን መለየት እየከበዳቸው ይህ እከሌ ነው ይህ እከሌ ነው ተብሎ መለየት እየከበደ ነው የነበረው። የተረፉ አካላትም የሚበሉት የሚጠጡት ያጡበት የሚጠለሉበት ያጡበት ሁኔታ ነው። መትረፋቸው እንኳን ጥሩ ያልሆነበት ሁኔታ ነበር። እንግዲህ ከአንድ ቤተሰብ በርካታ ሰዎች ይሞታሉ። ከዛ የተረፈው ሰው ራሱ ብቻውን አበረታችም አልነበረውም። ከአንድ ቤተሰብ ብዙ ሰዎች ሞተው እየተገኙ በሕይወት የተረፈው ራሱ የሚያጽናናው አይዞህ የሚለው ያጣባት ጊዜ ነበረ። እንዲሁም ደግሞ በክብር መቀበር ተለቅሶ መቀበር የሚናፍቅበት ጊዜ ነው። አንድ ሰው ሞቶ ድንኳን ተጥሎ አይዞህ ተብሎ ለቋሚውንም እያጽናኑ አይዞህ እያሉ በሁሉም ነገር አጽናንቶ መቅበርም ያለ ነበረ። እንግዲህ ይህ ነገር አልሆነም፣ ሌላ ነው የነበረው። በተለያየ ሀገር ሲሰማ የነበረው በዚሁ በሀገራችን መጥቶ ነው እንግዲህ ለዚህ ሁሉ የዳረገን ይህ የመሬት መንሸራተት አደጋ ማለት ነው። ያየነው በጣም አስከፊ ነው። ከዚህ ከጎፋው በኋላ ደግሞ በተለያዩ አካባቢዎች መከሰቱ ይበልጥ አስደንጋጭ ያደርገዋል። በሲዳማ፣ በወላይታ፣ በጋሞ፣ በሰሜን ጎንደር፣ በደባርቅ፣ በመቀሌም ይህ አደጋ እየተከሰተ ነው ያለው። በጣም አስከፊ የሆነ አደጋ እንደሆነ በጎፋው ዞን ተመልክተነዋል። አሁን ደግሞ እንደዚህ በተለያዩ አካባቢዎች ይህ መፈጠሩ በራሱ በጣም አስደንጋጭ የሆነ ነገር ነው። ይህንን ነገር ደግሞ ማለፍ የምንችለው በጸሎት ብቻ እንደሆነ ነው ብፁዕነታቸው መልእክታቸውን ያስተላለፉት። ይህም ደግሞ ግልጽ የሆነ ጉዳይ ነው። ሰው ሰራሽ የሆነ አደጋ አይደለም። እንዲህ ብለን የምንመልሰው አደጋ አይደለም እና ግዴታ አማራጭ የሚሆነው መጸለያችን ብቻ ነው። በዚህ ጉዳይም የተነሳ እንግዲህ ከቤተ ክህነት የተላለፈ ከቅዱስ ሲኖዶስ የተላለፈ መልእክት አልነበረም። ይህም የሆነው ደግሞ በነሐሴ ወር በእንግዲህ የነሐሴ ወር አንድ ብለን ስንጀምር የጾመ ፍልሰታ ይታወቃል። በጾመ ፍልሰታ በቤተ ክርስቲያናችን ደግሞ የጾም የሱባኤ ወቅት ነውና በዛ የተነሳ ሱባኤው በመኖሩ መልእክት ለማስተላለፍ አልተቻለም ነበረ ማለት ነው። በጎፋው ጥቂት መልእክቶች ከቅዱስ ሲኖዶስ ተላልፎ ነበረ። ከዛ በኋላ በነሐሴ ወር በእነዚህ አካባቢዎች ሲፈጠር ግን በሱባኤ ወቅት ስለነበረ መልእክት ማስተላለፍ ስላልተቻለ አሁን ግን በብፁዕ አቡነ አብርሃም አማካኝነት መልእክት ተላልፏል ማለት ነው። በዚህ ጉዳይ ይህ መልእክት ምንድን ነው የሚለውን ሁሉንም ቃል በቃል የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን ውድ 27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። 27 ሚዲያ ትኩስ አዳዲስና ፈጣን እውነተኛ ተአማኒ የሆኑ መረጃዎችን ወደ እናንተ ማድረሱን ይቀጥላል። እውነትን ከወደዱ 27 ሚዲያን subscribe ማድረግ አይርሱ። እንዲሁም መረጃው ለመላው ኦርቶዶክሳዊ እንዲዳረስ like እና share እያረጋችሁ ቤተሰብ እንድትሆኑ ስንል በትህትና እንጠይቃለን። የእናንተ ሀሳብ አስተያየት ለእኛ ገንቢ ነውና ሀሳባችሁን comment ማድረግ አትርሱ። የምንጊዜያችን ጥያቄ ነው። እንግዲህ ብፁዕ አቡነ አብርሃም በዚሁ በጎፋ ዞን በደረሰው አደጋ እንዲሁም ደግሞ በተለያዩ በሀገራችን ክፍሎች በነሐሴ ወር ላይ በደረሰው አደጋ ጠቅለል አድርገው ያስተላለፉት መልእክት አለ ማለት ነው። እንደነገርናችሁ በሱባኤው ምክንያት ይህ መልእክት ሳይተላለፍ ቀርቶ ነበረ። ጠቅለል አድርገው ደግሞ ብፁዕ አቡነ አብርሃም መልእክታቸውን አስተላልፈዋል። በሀገራችን ብፁዕነታቸው ያስተላለፉት መልእክትም እንደሚከተለው ነው። በሀገራችን ኢትዮጵያ ከቅርብ ጊዜ ወዲህ በተለያዩ አካባቢዎች በተከሰቱት የመሬት መንሸራተት አደጋዎች ሕይወታቸው ባለፉ ወገኖች እንግዲህ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ የሀዘን መግለጫና መልእክት ነው ያስተላለፉት። ብፁዕነታቸው በመጀመሪያ በዚህ በነሐሴ ወር በተለያዩ አካባቢዎች በመሬት መንሸራተት ምክንያት በሰው ላይና በንብረት ላይ የደረሰ አደጋና ጉዳት መኖሩን ተረድተናል። ነገር ግን ሱባኤም ስለነበረ በጊዜው መልእክት ባለማስተላለፋችን ይቅርታ እንጠይቃለን ያሉ ሲሆን በጎፋ ሀገረ ስብከት በቡልቂ ወረዳ ኬንቾ ሻንቻ ጎንዚ ቀበሌ በደረሰው አደጋ የተሰማንን ሀዘን ገልጸን የነበረ ቢሆንም ከዚያ በኋላ በሲዳማ ሀገረ ስብከት ወንሾ ወረዳ፣ በወላይታ ሀገረ ስብከት ካዋ ኮይሻ ወረዳ፣ በጋሞ ሀገረ ስብከት ደረሴ ወረዳ፣ በሰሜን ጎንደር ሀገረ ስብከት በደባርቅ ጠለምት ወረዳና በመቀሌ ደግሞ የቅዱስ ገብርኤል ቤተክርስቲያን ናዳ ውስጥ በመግባቱ ብዙ ፈተና ውስጥ መግባታችን ይታወቃል። በመሆኑም እነዚህ የደረሱት አደጋዎች እግዚአብሔር ዳግም እንዳያመጣቸው ቸርነቱና ጥበቃው አይለየን ያሉ ሲሆን ብፁዕነታቸው በአደጋው ምክንያት ጉዳት ለደረሰባቸው ሰዎች እግዚአብሔር መጽናናትን ይስጣቸው ብለዋል። ብፁዕነታቸው አክለውም የሰው ልጆች ላይ አደጋ እንዳይደርስና ከክፉ ነገር እንዲጠብቀን የሚጮኸው ወደ እግዚአብሔር ነውና የመሬት መንሸራተትንና የመሳሰሉትን አደጋዎች መፍትሄ የሚገኘው ከእግዚአብሔር ብቻ ነው። ስለዚህም ሁላችንም የአደጋ ዜና ሰምተን ብቻ ማለፍ ሳይሆን ያለብን እንደየሃይማኖታችን ወደ ፈጣሪ ምድሪቱን የበረከት ምድር አድርግልን ብለን መጸለይ ነው ያለብን። በሩቅ ስንሰማ የነበረውን ዜና ዛሬ በሀገራችን እየተሰማ ነውና ፈጣሪ ቁጣውን ወደ ምሕረት እንዲለውጠው ወደ እርሱ በመጮህ ንስሐ መግባት አለብንም ብለዋል። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፊታችን በቃናት አጭር በሚስጥር ግን ብዙ ሚስጥራትን የያዘችው ወርሃ ጳጉሜን እግዚአብሔር በምሕረቱን ወደኛ እንዲልክልን በጸሎት እንጠይቀው። ምክንያቱም ፈጣሪ አምላክ ይቅር ባይና ሩሩ አምላክ ስለሆነ በንስሐና በጸሎት መትጋት አለብን በማለት አባታዊ መልእክታቸውን አስተላልፈዋል። በተጨማሪም ባለፉት ጊዜያት ላይ የተፈጠሩትን ነገሮች ትተን አዲሱን ዓመት በሰላም እንድንቀበል ቀሪውን ጊዜያቶች የዝግጅትና የማቀጃ ጊዜ እናድርጋቸው ያሉ ሲሆን በመጨረሻም ለወገን ደራሽ ወገን ነውና ሁላችንም መረዳዳትና መተጋገዝ አለብን። በድጋሚ ከላይ በተጠቀሱትና በሌሎች ቦታዎች ላይ ፈተና የደረሰባችሁ ወገኖቻችን እግዚአብሔር ያጽናችሁ፣ እግዚአብሔር አምላክ ፈተናዎቹን በቃ ይበለን፣ ልበናችንን ይቀበለን በማለት ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ አባታዊ መልእክታቸውን አስተላልፈዋል ማለት ነው። በዚሁ አደጋ የተነሳ ማለት ነው። እንግዲህ ውድ 27 ሚዲያ ቤተሰቦቻችን እንደተባለው ሁሉም ነገር የሚሆነው እንዲህ ያሉ አደጋዎች መመለስ የሚችሉት በምንም ሌላ ነገር አይደለም፣ በጾም በጸሎት ፈጣሪን በመለመን ነውና ሁሉም የኢትዮጵያ ሕዝብ በየሃይማኖቱ ብፁዕነታቸውም ያሉት ይህንኑ ነው። በየሃይማኖቱ በመለመን ወደ ፈጣሪው በመጮህ መትረፍ እንዳለብን ነው የተናገሩት። እግዚአብሔር መሐሪ አምላክ ነውና ይቅር ይለናል ሲሉም ነው የተናገሩት። እንግዲህ እኛ ኦርቶዶክሳውያንም በዚሁ በጾም በጸሎታችን በርትተን እንደተባለውም አሁን ጳጉሜ እቺ አምስቷ ቀን ለእኛ በጣም ምስጢራዊ የሆነች ለኦርቶዶክሳውያን ምስጢራዊ የሆነች ቀን ናትና በዚህች አምስት ቀንም እንዲሁ በጾም በጸሎት በርትተን አሁን እየወረደው እየደረሰ ያለው አደጋ በምድራችን የተከሰተው ነገር ከኛ እንዲርቅ ፈጣሪን መለመን የሚያስፈልግ ነገር ነው። ብፁዕ አቡነ አብርሃም ያስተላለፉት መልእክትም ይሄንን ነው። እንግዲህ ከቤተ ክህነት ከቅዱስ ሲኖዶሱ የተሰጠ መልእክት አልነበረም። በዚህ በነሐሴ ወር እንደዚህ በተለያዩ ቦታዎች አደጋ ሲከሰት ማለት ነው። በዚህ በመሬት መንሸራተት አደጋ መጀመሪያ የተሰማው አደጋ እንግዲህ የጎፋው ነበረ። ከዛ በኋላ ግን ብፁዕነታቸው እንደገለጹትም በተለያዩ ቦታዎች እንግዲህ ከዚያ በኋላ ከጎፋው ቀጥሎ በሲዳማ ሀገረ ስብከት ወንሾ ወረዳ፣ በወላይታ ሀገረ ስብከት ካዋ ኮይሻ ወረዳ፣ በጋሞ ሀገረ ስብከት ደረሴ ወረዳ፣ በሰሜን ጎንደር ሀገረ ስብከት በደባርቅ ጠለምት ወረዳና በመቀሌ ደግሞ የቅዱስ ገብርኤል ቤተክርስቲያን ናዳ ውስጥ በመግባቱ ብዙ ፈተና ውስጥ መግባታችንንም አስታውቀዋል። እንግዲህ ከጎፋ በኋላ ነው ይህ ሁሉ የመሬት መንሸራተት አደጋ የተከሰተውና በጣም አስጊና አስፈሪ የሆነበት ሁኔታ ላይ ነው ያለነው። ይህን አደጋ ደግሞ እኛ ራሳችን የመመለስ አቅም የለንም። እግዚአብሔር በምሕረቱ እንዲመልስልን፣ በምሕረቱ እንዲያርቅልን ማድረግ አለብን። ይህ የሚሆነው ደግሞ በጸሎት ነውና ፈጣሪን መማፀን ያስፈልጋል ማለት ነው። እንግዲህ ቀን በቀን እየሰማን ያለነው ነገር በጣም የሚያስጠላ ነገር ነው እየተሰማ ያለው በዚህ ጉዳይ። በሰሜን ጎንደርም አሁን በቅርቡ ነው የተከሰተው ይህ መሬት መንሸራተት አደጋ። እዛም ሬሳም እየጠፋ ያለበት ሁኔታ፣ የተገኙትም ቁጥራቸው እየበዛ ያለበት ነገር ነው የተፈጠረው ነው እና ይህ የመሬት መንሸራተት አደጋ በተደጋጋሚ እየተከሰተ መምጣቱ አሁን እኛ ያለንበት አካባቢ የት ነው? ምን ይገጥመናል? ነገስ ምን ይፈጠራል? የሚለውን መገመት አያዳግትምና ብፁዕ አቡነ አብርሃም እንዳስተላለፉት መልእክት እንደኛም እንደ አንድ ኦርቶዶክሳዊ ደግሞ በጾም በጸሎት በርትተን ይህንን መከራ ፈጣሪ ከሀገራችን እንዲያርቅልን፣ እንዲህ ያለውን ጉድ እንዳያሰማን፣ እንዲህ ያለውን መከራ እንዳያሳየን ጸልየን ወደ ፈጣሪ በመለመን እንዲሁም እንደተላለፈው መልእክት ንስሐ በመግባት ፈጣሪን መለመን በንጹህ ልብ ማልቀስ ያስፈልጋልና ሁላችንም በየድርሻችን ሕፃን፣ አዋቂ፣ አዛውንት ሳንል ሁላችንም በጾም በጸሎት በመለመን ይህ አደጋ ከሀገራችን እንዲጠፋ እንዲህ ያለ ጉዶችን እንዳንሰማ መሆን አለብን። እኛም በ27 ሚዲያችን ስም በጸሎት በርቱ፣ በጸሎት እንበርታ ስንል መልእክታችንን እናስተላልፋለን። በዚህ አደጋ ለተጎዱ ቤተሰቦች፣ ለሞቱትም ፈጣሪ አምላክ ነፍሳቸውን በአጸደ ገነት ያኑርልን። ለተጎዱ ቤተሰቦችን መጽናናትን ይስጥልን። ለሁሉም ብርታቱን ጥንካሬውን ይስጥልን። ከዚህ በኋላ የሚመጣውን በጸሎት መለመን ነው እንጂ ላለፈው እያለቀሱ ፈጣሪን ማማረርም አያስፈልግም እና በሁሉም በዚህ አደጋ ሕይወታቸውን ላጡ ወገኖች እንዲሁም ላሉ ቤተሰቦችን መጽናናት እንመኛለን። ለሞቱትም ፈጣሪ ነፍሳቸውን በአብርሃም በይስሐቅ እቅፍ ያኑር እንላለን በ27 ሚዲያችን ስም ማለት ነው። ለዛሬ ያዝነው የብፁዕ አቡነ አብርሃም መልእክት ይህንን ይመስላል። በቀጣይ በሌሎች መረጃዎች እንመለሳለን። 27 ሚዲያችን ይቀጥላል። እንዲሰራላችሁ የምትፈልጉት የትኛውም መንፈሳዊ ጉዳይ ካለ comment ብታደርጉ ሰርተን ወደ እናንተ እናቀርባለን። ለ27 ሚዲያችን አዲስ ከሆናችሁ subscribe፣ ቤተሰብ ከሆናችሁ ደግሞ like እና share እያደረጋችሁ መረጃውን ለመላው ኦርቶዶክሳዊ እንድታጋሩ ስንል በትህትና እንጠይቃለን። የእናንተ ሀሳብ አስተያየት ለእኛ ገንቢ ነው። ማስተካከል ያለብንን ነገር comment አድርጋችሁ ብትነግሩልን አስተካክለን ወደ እናንተ ውድ የ27 ሚዲያ ቤተሰቦቻችን እናቀርባለን። ለዛሬ የብፁዕነታቸውን መልእክት ይዘን መተን ነበረ። በቀጣይ በሌሎች እንመለሳለን። በቆረሰው ስጋ ባፈሰሰው ደሙ መድኃኔዓለም ከሚመጣው መዓት ሁሉ እሱ በቸርነቱ ይጠብቀን። ቸር እንሰንብት።
በሐሰት ሸንጎ ወጥመድ ተጠምዶ ጌታ ተያዘ።